አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁ ውድ ቤተሰቦቼ፣ የፋጡማ ቲቪ ቻናል ተከታታይ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ሁሉ ሰላም አልሐምዱሊላህ። የእናንተም ሰላም በያላችሁበት ብዝት ትርፍ ይበልልኝ እያልኩኝ በዛሬው ፕሮግራሜ ደግሞ ለሁላችንም የሚያስተምር የሆነ ታሪክ ይዤላችሁ መጥቻለሁ ማለት ነው። መቼም የሰው ልጅ እያንዳንዳችን ሁላችንም ችግርን እንደ መሰላል ከተጠቀምንበት ለስኬት ጫፍ እንደርሳለን ማለት ነው። እና ይህን በተመለከተ እስኪ አንድ ለእኛ ይጠቅማል የሚል ይዤላችሁ መጥቻለሁ ማለት ነው። አብራችሁኝ እንድትቆዩ በትህትና እጠይቃለሁ። እንዲሁም like፣ subscribe እያደረጋችሁ ቤተሰብ አድርጉኝ እላችኋለሁ ማለት ነው። ይዤላችሁ የመጣሁትን በጥሞና አዳምጣችሁ ተረዱት ማለት ነው። ምክንያቱም ሁላችንም ያለንበትና እየደረሰብን ያለ ነገር ነውና ያን ነገር ደግሞ እንዴት መቋቋም እንዳለብን ከዚህ ታሪክ እንማራለን ብዬ አስባለሁ ኢንሻአላህ። ታሪኩ ምን ይላል መሰላችሁ? እንዲህ ነው። በአንድ ወቅት አንድ ገበሬ አህያው ጉድጓድ ውስጥ ትገባለች። ጉድጓዱ ሩቅ ከመሆኑ የተነሳ አህያዋን ለማውጣት በእጅጉ ተቸገረ። በጣም መጮህም ጀመረ። ባለቤቱም እሷን ለማውጣት ሙከራ አደረገ። ነገር ግን አልተሳካለትም። አህያዋ እዛው ጉድጓድ ውስጥ ሊቀብራት አሰበ። ጎረቤቶቹንም ጠራና ጉድጓዱን በአፈር መሙላትም ጀመረ። አህያዋ ይህንን ስትመለከት እየቀበራት መሆኑንም ተረዳችና እጅጉንም አዘነች። ይሁን እንጂ አፈር በተደፋባት ቁጥር አህያዋ አንድ ነገር ማድረግን ጀመረች። እሱም አፈሩን እያራገፈች ከአፈሩ ውስጥ ብቅ ትል ጀመር። በተደጋጋሚ በተደፈነው አፈር ላይም መቆም ትጀምራለች። በሂደት በአፈሩ ላይ በቆመች ቁጥር ከነበረችበት ጉድጓድ ከፍ እያለች በመጨረሻ ከጉድጓዱ ውስጥ ሙሉ በሙሉ መውጣትም ቻለች። በሚገርም ሁኔታ አህያዋ ሊቀብሯት የሞከሩ ሰዎች ሁሉ በአህያዋ አወጣጥ በእጅጉ ተደነቁ። ልክ እንደ አህያዋ የሚጫንባትን አፈር እያራገፈች ወደ ላይ ከፍ እንዳለች ሁሉ እኛም በየጊዜው የሚያጋጥሙንን ችግሮች እንደ ድጋፍ እየተጠቀምን በጥንካሬ ወደ ላይ መነሳት ያስፈልገናል። ከጥቅሉ ጉድጓድ ውስጥ ለመውጣት የምንችለው ለመውጣት የምናደርገው ጥረትን ባለማቋረጥ ብቻ ነው። ምክንያቱም በጠንካራ ውስጥ ቁርጠኝነትና እምነት እንዲሁም ችግሮችን እንደ መውጫ ደረጃ መጠቀም ከታች ወደ ላይ እንጓዛለንና። በጣም ነው የገረመኝ ማለት ነው። በዚህ እኛ ባለንበት ዘመን የሰው ልጅ ከፍ ሲል ያንን ዝቅ ለማድረግ የማንፈነቅለው ድንጋይ በሌለበት ዘመን፣ ሰው በተከፋፋበት ሰዓት አንዱን ለማጣል አንዱ ቁሞ ማደሩ፣ የአንዱ ማግኘት ወይም የአንዱ ከፍ ያለውን ለመጣል ብዙ ርቀት የሚሄድበት ዘመን ላይ ነው ያለነው ማለት ነው። ከራሳችን ከዚሁ ከጎናችን ማለት ነው። የራሳችን የምንላቸው አንድን ሰው ለመጣል ብዙ የሚሯሯጡ አሉና ይሄ ነገር ወላሂ ሰዎችን ለመጣል ወይም ሰዎችን ለመጉዳት የሰዎችን ልብ ለመስበር ብለን የምናደርገው ነገር ነገ እኛንም ጠልፎ እንደሚጥለን በፍጹም አላህ ሱብሃነሁ ወተዓላ የቀደረውን ነገር ማንም ቢሯሯጥም ማንም ቢያደርግም ምንም አይሰበርም ወይም አይጎዳም ወይም አይወድቅም፣ ይነሳል ማለት ነው። ስለዚህ ለዚህ ደግሞ አስፈላጊ የሚሆነው ምንድነው? ጠንካራ መሆን። አንድ ችግር ሲመጣብን በዛ በችግራችን ላይ መሰበር ሳይሆን ተሰብረን እንደምንነሳ ማሳየት፣ ጠንካራ መሆን ነው ያለብን ማለት ነው። ለዛ ለተሰበርንበት፣ ለዛ ለወደቅንበት ነገር ማልቀስ ወይም ደግሞ ራስን መጉዳት አብዛኛው ጊዜ እየታየ ነው ማለት ነው። በአንድ ነገር ላይ ስንወድቅ በቃ በዛው እንደቀረን እየመሰለን የባሰ ራሳችንን ጎድተን አልቅሰን ወይም በቃ የሆነ ነገር ሆነን ራሳችንን እስከ ማጥፋት ድረስ እዚህ ደረጃ እየደረስን ነው ማለት ነው። ግን ይሄ በፍጹም ያንን የተሰበርንበትን አይጠግነንም።
አልቅሰን እኮ የምንጠገንበት ነገር የለም። እንደውም እየተሰበርን እየተሸረሸረ ነው የሚሄደው ጥንካሬያችን፣ እምነታችን ማለት ነው። ነገር ግን በዛ በተሰበርንበት ነገር ላይ ግን ጠንካራ ሆነን ራሳችንን በቃ ያ የተሰበርንበት ነገር ነገ እንደምንጠግነው ራሳችንን አሳምነን ከተነሳን ወላሂ ከእንደዚህ አይነት ጥንካሬ መቼም አይገኝም ማለት ነው። አንድ ሰው ጠንካራ የሚሆነው ሲፈተን ሲወድቅ ነው። አለበለዛ ጥንካሬውን ራሱ ማወቅ አይችልም ማለት ነው። ጥንካሬውን እምነቱን ለማወቅ መፈተን ግድ ነው ማለት ነው። ስለዚህ አንድ ፈተና ሲመጣብን መውደቅ ሳይሆን ያንን ፈተናችንን እንዴት አድርገን እንለፈው፣ በዚህ ብናደርገው ይሄ ያዋጣናል ብለን ራሳችንን ማጠንከር ይኖርብናል። እና ይሄ ነገር ደስ ስላለኝና አብዛኛው ደግሞ አሁን እየተከሰተ ያለው ነገር ይሄ ነውና ለምን አላጋራችሁም ብዬ ወደ እናንተ ይዤላችሁ መጣሁኝ ማለት ነው። በጥሞና ካዳመጣችሁት እና ወደ ራሳችሁ አድርጋችሁ ካሰባችሁት ወላሂ በጣም ጠንካራ የሚያደርግ እንትን ነውና ሁላችሁም አዳምጡ ትላችኋለሁ ማለት ነው። እንግዲህ ለዛሬው ቀንጨባ አድርጌ ይዤላችሁ የመጣሁት ይህን ይመስላል ማለት ነው። በሌላ ፕሮግራም እስከምንገናኝ ድረስ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ በዚሁ ሰናበታችኋለሁ። ሰላም ሁኑ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።